ለረጅም ጊዜያት ቬትናም ዘምቶ የሰነበተው ልጅ በስተመጨረሻ ወደ ሀገሩ ተመለሰ። እናም መምጣቱን ለማብሰር ሳን ፍራንሲስኮ ለሚገኙ ወላጆቹ ደብዳቤ ጻፈ። እማዬና አባባ እንደምን ሰነበታችሁ? እነሆ በስተመጨረሻ ወደ ሀገሬ ተመልሻለሁ። ከጥቂት ቀናት በኋላም አንዳንድ ጉዳዮችን ጨራርሼ ወደ ቤት እመጣለሁ። እስከምንገናኝ ሰላም ሁኑልኝ። በልጃቸው መምጣት የተደሰቱት ወላጆች እስኪያዩት መጓጓታቸውን ገልጸው ጻፉለት። ከጥቂት ቀናት በኋላ ግን ልጁ ስልክ ደውሎ መምጣቱንስ ከ2 ቀን በኋላ እመጣለሁ፣ ግን አንድ ችግር አለ አለ። ምንድነው ችግሩ የኔ ልጅ አሉት እናት። ምን መሰላችሁ ሲል ጀመረ። በጦር ሜዳ ብዙ ያሳለፍነው አንድ ጓደኛ አለኝ። በቅርቡ ግን አንድ አደጋ ደረሰበት። በፈንጂ አንድ እጁንና እግሩን አጣ። ይሄ ጓደኛዬ በምድር ላይ አንዳችም የኔ የሚለው ዘመድም ሆነ ጓደኛ የለውም። ብቸኛ ጓደኛው እኔ ነኝ። ስለዚህ ከእኛ ጋር እንዲኖር ስመጣ ይሄን ጓደኛዬን ይዤው ልመጣ አስቤያለሁ። ምን ይመስላችኋል? ይሄማ እንዴት ይሆናል አሉ እናትና አባት። አንድ እጅና እግር የሌለው ሰው ትልቅ ሸክም እንደሚሆንብን ግልጽ ነው። ሁላችንም ደግሞ የየራሳችን ሕይወት መኖር አለብን። ይሄ ፈጽሞ ሊሆን የማይችል ነገር ነው ሲሉ ተቃወሙት። ጓደኛዬ ሌላ ምንም አይነት መሄጃ የለውም ሲል ተማጸነ። ተወው አሉት የልጁ ወላጆች። ይሄ ጓደኛ የምትለውን እርሳው፣ ይልቅ አንተና እሱ እንደሆነ እንደምንም የሚገባበት አያጣም። ልጁ ተስፋ ቆርጦ ስልኩን ዘጋ። ከዚህ በኋላ የልጁ ደብዛ ጠፋ። በ2 ቀናት ውስጥ እመጣለሁ ያለው ልጅ ስልክም ሳይደውል የውሃ ሽታ ሆኖ ቀረ። ጉዳዩ ያሳሰባቸው ወላጆች በሁኔታው ተጨንቀው ባሉበት ሰዓት ግን ከፖሊስ የስልክ ጥሪ ደረሳቸው። ልጃቸው ላይ አደጋ ደርሷል። ልጃቸው አለበት ወደ ተባለው ከተማ ሲከንፉ ልጃቸው ራሱን ከፎቅ ላይ ወርውሮ እንዳጠፋ አረዷቸው። ሐዘን ያቆራመዳቸው ወላጆች የልጃቸውን አስክሬን ለማየት ሄዱ። ባዩት ነገር ግን ክፉኛ ነው የደነገጡት። የልጃቸው አስክሬን አንድ እጅና እግር አልነበረውም። ክቡራትና ክቡራን ቤተሰቦቻችን በዛሬው አጭር ታሪክ እጅጉን እንደተመሰጣችሁ ተስፋ እናደርጋለን። ሌሎች ታሪኮች እንዲደርሷችሁ ቻናላችንን subscribe አድርጉ፣ like እና share በማድረግ ደግሞ ቻናላችንን ይደግፉልን። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ በሌሎች ታሪኮች እስከምንገናኝ መልካም ቆይታ።